መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ።
ሰላም ለእናንተ ይሁን ወገኖች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ደግሞ እንደገና እንኳን አደረሳችሁ ማለት እፈልጋለሁ። ለዚህ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ ሁላችሁንም እንኳን እግዚአብሔር በሰላም አደረሳችሁ ማለት እፈልጋለሁ። ምክንያቱም እኔ ባለሁበት በዚህ ሀገር ከ2 ቀን በኋላ የጌታ ልደት ይከበራል እና በሀገር ቤትም I think ከጥቂት ሳምንት በኋላ የጌታ ልደት ይከበራል። በዛ ዙሪያ ከእግዚአብሔር ቃል እግዚአብሔር በውስጥ ያስቀመጠውን ሀሳብ አካፍላችኋለሁ። አብረን እንከፋፈላለን። እግዚአብሔር የተባረከ ይሁን። ቃሉን በማንበብ እጀምራለሁ። የሐዋርያት ሥራ ምዕራፍ 8 ከቁጥር 1 ጀምሮ እስከ 13 ያለው ክፍል ነው መናገር የምፈልግበት። እናንተ ከ1 እስከ 13 ያለውን አንብቡት። እኔ ደግሞ አለፍ ብዬ ጥቂት ነገር እናገራለሁ። ከቁጥር 4 ጀምሮ አነበዋለሁ። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውንም ምልክት ባዩ ጊዜ፣ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። እግዚአብሔር ይመስገን። ዛሬ ላካፍላችሁ የፈለኩት ሀሳብ ታላቅ ደስታ በሚል ርዕስ ነው። ታላቅ ደስታ። በጣም እርግጠኛ ነኝ ብዙ ሰው ደስታን ይፈልጋል፣ መደሰትን ይፈልጋል። እና ሁላችሁ ይህንን ቪዲዮ የምትመለከቱ በጉጉት እንደምታዳምጡኝ ተስፋ አደርጋለሁ። ምክንያቱም ሁላችን ደስታን እንፈልጋለን። ምንድን ነው ይቺ ከተማ፣ ይቺ የሰማሪያ ከተማ ታላቅ ደስታ ሆነ በከተማይቱ ላይ ይላል። ከምን የተነሳ ነው? ጥቂት በዛ ሀሳብ ላይ እንነጋገራለን። እንግዲህ እግዚአብሔር ይመስገን። ከቁጥር 1 ጀምሮ እስከ 13 ስታነቡት ሙሉን ታሪክ ታገኙታላችሁ። በዛን ጊዜ በሐዋርያት ዘመን በኢየሩሳሌም ከተማ ባለች ቤተ ክርስቲያን ገና የመጀመሪያዎቹ የጌታ ኢየሱስ ክርስቶስ ደቀ መዛሙርት በወንጌል በጣም ተቀጣጥለው ወንጌልን እያስፋፉ እያዳረሱ ባሉበት ጊዜ ታላቅ ስደት እንደሆነ ነው ከቁጥር 1 የሚጀምረው። ከዛ በኋላ በስደቱ ጊዜ ፊልጶስ የተባለው አንዱ የክርስቶስ ኢየሱስ ተከታይ ሰማሪያ ወደምትባል ከተማ ሄደ ይላል። በተበተኑ ጊዜ ማለት ነው። እና ወደ ሰማሪያ ከተማ ወርዶ ምንድን ነው ያደረገው? ፊልጶስ ክርስቶስን ሰበከላቸው። ፊልጶስ ስለ ክርስቶስ ተናገረ። ስለ ክርስቶስ አዳኝነት፣ ማንነት በዛ ስፍራ ሲሰብክ እንመለከታለን። እና ያቺ ከተማ ወንዶችም ሴቶችም ታላላቆችም ታናናሾችም የፊልጶስን ቃል አደመጡት ይላል። በጣም አደመጡት ይላል። እና ከተማዋ ምን ሆነላት? ታላቅ ደስታ በከተማዋ ላይ ሆነ ይላል። እንግዲህ ታሪኩን ትንሽ ዘርዘር ሳደርገው ከዛ በፊት ከብዙ ዘመን ጀምሮ ሲሞን የሚባል አንድ ጠንቋይ ነበረ በከተማይቱ ላይ። እና ይሄ ሰው በጣም ታላላቅ ድንቅና ምልክትን ያደርግ ነበረ። እኔ ታላቅ ነኝ ብሎ ነው የተነሳው ይላል ስታነቡት። እኔ ታላቅ ነኝ ብሎ ነው የተነሳው ሲጀምር ሲሞን ጠንቋዩ። ከዛ ቀጥሎ ደግሞ ምን ይላል? ታላቁ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበር ይላል። የሚያደርገውን ድንቅና ተአምራት ህዝቡ በተመለከቱ ጊዜ ታላቁ የእግዚአብሔር ኃይል ይሄ ነው እያሉ ያደምጡት ነበር። የሚገርመው ግን ፊልጶስ ወደዛ ከተማ ገብቶ ክርስቶስን በሰበከላቸው ጊዜ ወንዶችም ሴቶችም ቁጭ ብለው ቃሉን ሰሙ፣ ልባቸው ተነካ፣ አመኑ፣ ከዛም ደግሞ ተጠመቁ ይላል። እነሱ ብቻ አይደሉም፣ ሲሞን ራሱ ጠንቋዩ አመነ ይላል። በፊልጶስ ቃል ማለት በእግዚአብሔር ቃል አመነ፣ እርሱም ጭምር ተጠመቀ ይላል።
በሙሉ ስታነቡት። እንግዲህ ሲሞን ለብዙ ዘመናት ተአምራት ያደርግ ነበር። በሲሞን እጅ ይደረግ ነበር። ህዝቡም ሁሉ ምን ይላል? ይገረሙ ነበር፣ ይደነቁ ነበር። በጣም ይገረሙ ነበር በሚያደርገው ነገር በጣም ይደነቁ ነበር። ግን በምን ኃይል ያ ሲሞን እንደሚያደርግ ግን አያውቁም ነበር። መገረም፣ መደነቅ ለህይወታቸው ደስታን አላመጣላቸውም ነበር። ለህይወታቸው ፈውስ አላመጣላቸውም ነበር። ለህይወታቸው ደህንነትን አላመጣላቸውም ነበር። ነገር ግን ሁልጊዜ ከሚያደርገው ነገር የተነሳ ይደነቁ ነበር፣ ይገረሙ ነበር ይላል። በዚህ ቦታ የምንመለከተው መገረምና መደነቅ በቃ ከመገረምና ከመደነቅ አያልፍም። ለህይወታቸው የሚፈይደው አንዳች ነገር አልነበረም። ሁልጊዜ ግን እያዩ ይገረሙ ነበር፣ ይደነቁ ነበር። ህይወታቸውን የሚነካ፣ ህይወታቸውን የሚለውጥ፣ ደስታ የሚሰጣቸው ነገር ግን አይደለም። ከመገረም ያለፈ ነገር አልነበረም ይላል። ነገር ግን ፊልጶስ ክርስቶስን ሲሰብክላቸው ያደርጋት የነበረውንም ምልክት ደግሞ እንደገና አያችሁ፣ ወንጌልን ከነገረ በኋላ ደግሞ ምልክት ያደርግ ነበር። ማለት ምን ማለት ነው? እርኩሳን መናፍስት ከሰዎች እየወጡ እየጮሁ ይወጡ ነበር። በሽተኞችም ይፈወሱ ነበር። ወንጌል ይሰበካል መጀመሪያ፣ ከዛ ደግሞ ድንቅና ተአምራት ከወንጌሉ ቀጥሎ ይደረጋል። ምክንያቱም በእግዚአብሔር ስም በልጁ በክርስቶስ ኢየሱስ ስም ውስጥ ኃይል አለ። ስለዚህ ወንጌሉን የሰሙ ሰዎች ሁሉ በቃ እንዲሁ እንደነበሩ ሊሆኑ አይችሉም። እንደ መጀመሪያው ሊሆኑ አይችሉም። መጀመሪያ ክርስቶስ ወደ ሰዎች ሕይወት ሲገባ፣ ወደ ሰዎች ልብ ሲገባ ደስታን ያመጣል፣ እረፍትን ያመጣል፣ ሰላምን ያመጣል። መገረም መደነቅ ብቻ አይደለም የሚሆነው። መገረም መደነቅ ብቻ ሲሞን ሲያደርግ ነበረ። አሁን ግን ክርስቶስ ምን ይዞላቸው መጣ? በዛ ከተማ ደስታ፣ ታላቅ ደስታ። ከተማዋ ተደሰተች ይላል። የሰሙት ሁሉ ተደሰቱ ይላል። ከዛ በኋላ ደግሞ ፈውስ ወደ ህይወታቸው መጣ ይላል። ምልክት ያደርግ ነበር ፊልጶስ። ዛሬ ህዝቦቻችን እያንዳንዳችን ደስታን እንፈልጋለን። ቅድም እንደነገርኳችሁ ደስታን ከብዙ ቦታ ነው የምንፈልገው፣ ከብዙ አቅጣጫ። ነገር ግን ፍጹም ደስታ ያለው በማን ውስጥ ነው? በወንጌል ውስጥ ነው። ምን ማለት ነው? በክርስቶስ ውስጥ ነው። ክርስቶስ ወደ ሰዎች ልብ ሲገባ ከሰማይ የመጣው ስለ እኔና ስለ እናንተ የእኛን የኃጢአት ዋጋ ለመክፈል የመጣው ክርስቶስ ኢየሱስ ወደ ልባችን ስናስገባው፣ ጌታዬ ነህ ስንለው፣ ስንቀበለው፣ በአንተ አምናለሁ፣ አንተ የኔን ዕዳ ከፍለሃል ስንለው ክርስቶስ ወደ ሰው ልብ ውስጥ ይገባል። በዛን ጊዜ ደስታ ይሆናል፣ ታላቅ ደስታ ይሆናል ይላል። በዚህ ስፍራ እንግዲህ ስንመለከት እርሱን በማመን ውስጥ መደሰት ብቻ አይደለም፣ ተአምራት ደግሞ ይኖራል፣ ፈውስ ደግሞ ይኖራል። አጋንንቶች ይወጣሉ። ጨለማ ከህይወታችን ይለቃል። ጨለማው ከህይወታችን ሲወጣ ብርሃን ወደ ህይወታችን ይገባል። ክርስቶስ የዓለም ብርሃን ሆኖ ስለ እኔና ስለ እናንተ ወደዚች ምድር ስለመጣ ያ በጨለማ ታስሮ የነበረው ህይወታችን፣ በጠላት በዲያብሎስ ታስሮ የነበረው ህይወታችን ክርስቶስ ኢየሱስን ወደ ህይወታችን ስናስገባው ብርሃን ይበራል። እንደምታውቁት በጨለማ ክፍል ውስጥ መብራት ብናበራ ጨለማው አይገኝም። ከዛ በኋላ እስኪ አንድ የጨለመ ቤት ውስጥ ግቡና አንድ ሻማ አብሩ፣ ወይንም ደግሞ የቤቱን የመብራት የመብሪያ ማጥፊያ ተጫኑት። ቤቱ በብርሃን ሲሞላ እርግጠኛ ነኝ ትንሽ የጨለማ ቁራጭ እንኳን ፈልጋችሁ አታገኙም በክፍሉ ውስጥ። ለምን? ጨለማ በብርሃን ፊት ስፍራ የለውም፣ ሊቆም አይችልም። ስለዚህ የሰው ልጆች ከዛ በፊት ክርስቶስ ወደ ምድር መጥቶ ሰላምን ከመስጠቱ በፊት፣ ደስታን ከመስጠቱ በፊት ዓለም በሙሉ በጨለማ የተያዘች ነበረች። በኃጢአት የተያዘ ነበረ። አዳኝ የሌለው፣ ታዳጊ የሌለን ነበር ከዛ በፊት። ነገር ግን ክርስቶስ ኢየሱስ ይህንን አየና ወደ ምድር መጣ። እንደኔና እንደናንተ ስጋ ለብሶ ከድንግል ማርያም ተወልዶ፣ ልክ በዚህ ጊዜ ማለት ነው፣ ተወልዶ ወደ ምድር መጥቶ ስጋ ለብሶ የእኛን ኃጢአትና በደል በመስቀል ላይ ይዞ ተሰቀለ። ዕዳችንን ከፈለልን። ዛሬ ይህንን ዕዳዬን የከፈለልኝን ክርስቶስ አምንሃለሁ፣ አንተ ዕዳዬን ከፍለህልኛል፣ በአንተ እታመናለሁ፣ አንተ ነህ የኔ ጌታ፣ ሌላ ጌታ በእኔ ላይ የለም፣ ሌላ ገዢ በእኔ ላይ የለም ስንለው ምን ይሆናል? ብርሃን ወደ ውስጣችን ይበራል። ለምን? ክርስቶስ የዓለም ብርሃን ሆኖ ስለመጣ ደስታ ወደ ውስጣችን ይገባል። አያችሁ፣ ያ ጨለማ ምን ይሆናል? ስፍራ ይለቃል።
በጨለማ ውስጥ ሐዘን አለ፣ ትካዜ አለ፣ ለቅሶ አለ፣ በሽታ አለ፣ አጋንንት አለ በጨለማ ውስጥ። ነገር ግን ክርስቶስ ኢየሱስ ወደ ሕይወታችን ሲገባ ብርሃን ሲሆን ጨለማው ስፍራውን ይለቃል። አጋንንቶች ከሰው ልጆች ሕይወት ይወጣሉ። ሐዘን፣ ለቅሶ፣ እንባ ከሰው ሕይወት ይወጣል። ወገኖቼ፣ ምንም እንኳን ባይኖረን ክርስቶስ ወደ ውስጣችን ሲገባ ደስተኞች እንሆናለን። ይህቺ የሰማሪያ ከተማ ታላቅ ደስታ ሆነላት ይላል። ከዛ በፊት እኮ ተአምራት እየተደረገ ነበር። በጠንቋዩ በሲሞን ድንቅ ነገር እየሆነ ነበር። ሰዎች እያዩ ይገረሙ ነበር፣ ይደነቁ ነበር። ነገር ግን ፊልጶስ ወደዛች ከተማ ሄዶ ክርስቶስን ግን ሲሰብክላቸው ታላቅ ደስታ ሆነ። የደስታዋ ምንጭ የዛች ከተማ ክርስቶስ ኢየሱስ እንደሆነ እንመለከታለን ወገኖች። የእርሱ መምጣት ክርስቶስን ወደ ሙሉ ልባችን፣ በሙሉ ልባችን መቀበል፣ ማመን፣ መከተል ማለት ነው። የእሱ ወደ ውስጣችን መምጣት ማለት እርግጠኛ ነኝ እንዴ ስለ ክርስቶስ እኮ አውቃለሁ፣ የእግዚአብሔር ልጅ ኢየሱስ ከድንግል ማርያም መወለዱን አውቃለሁ የሚለኝ ብዙ ሰው ይኖራል አሁን። ነገር ግን ማወቅና ማመን ሌላ ነገር ነው ወገኖች። ማወቅና መከተል ሌላ ነገር ነው። ክርስቶስ ኢየሱስን አምንሃለሁ፣ የእኔ መድኃኒት ሆነህልኛል፣ በእኔ ምትክ ዕዳዬን ከፍለሃል፣ በእኔ ምትክ ከእስር ቤት፣ ከዛ ከጨለማ ከዲያብሎስ እስር ቤት አንተ በእኔ ምትክ ሆነህ አውጥተኸኛል፣ ነፃነት አግኝቻለሁ ብለን በእርሱ ስንታመን፣ እርሱን ስንከተለው፣ ወደ ልባችን ስናስገባው ከማወቅ የተለየ ነገር ነው አይደል እንዴ? ስለዚህ ክርስቶስ ወደ ውስጣችን ሲገባ ውስጣችን በብርሃን ይሞላል፣ ጨለማው ይወጣል። እግዚአብሔር ይመስገን ወገኖች። ስለዚህ በዚህ ሀገር እንግዲህ 2021 ነው የሚባለው፣ በሀገራችን ደግሞ 2013 ነው። የዚህ ዓመት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደትን በዓል ምክንያት በማድረግ ላካፍላችሁ የፈለግኩት ለዚህ ነው። ይሄ ታላቅ ደስታ፣ ለምድር ታላቅ ደስታ፣ ለሰው ሁሉ ታላቅ ደስታ የሚያመጣውን ክርስቶስን ኢየሱስን ከልባችን እንድናምነው፣ እንድንቀበለው፣ እንደገና በውስጣችን እንዲወለድ፣ እንደገና በልባችን እንደ አዲስ እንዲበራልን፣ እንደ አዲስ በቃ ውስጣችን እንዲሞላው። አያችሁ፣ አንዳንድ ሰዎች አይቼ አውቃለሁ። ባለትዳሮች በተጋቡ በ50 ዓመት ወይም ደግሞ ከዛ በላይ ሴሬሞኒ ይደረግና ቃል ኪዳናቸው እንደገና ያድሳሉ። አያችሁ፣ ለምድር ኑሮ ማለት ነው። እኛም ደግሞ እንደገና ከክርስቶስ ጋር ያለንን ህብረት እንደገና ቃል ኪዳናችን እንድናድስ በዚህ አዲስ ጊዜ፣ በዚህ አዲስ የልደት በዓል ደግሞ ቃል ኪዳኔን እንደገና አድሳለሁ፣ ከአንተ ጋር ኑሮዬን እቀጥላለሁ፣ ከአንተ ጋር ህይወቴን እቀጥላለሁ፣ በቃ አንተ ገዢዬ ነህ እንድንለው ያስፈልጋል። ኢየሱስን ማመንና መከተል ማለት ያ ነው ወገኖች፣ እንጂ ስለ ኢየሱስ መስማት፣ ስለ ኢየሱስ ማወቅ፣ ስለ ክርስቶስ ከድንግል ማርያም መወለድ እርግጠኛ ነኝ ብዙ ሰው ያውቃል ይሄን። ማወቅና ማመን ግን የተለያየ ነው። ማወቅና መከተል ግን የተለያየ ነው። እና ይሄ የእግዚአብሔር ልጅ ክርስቶስ በዛች በሰማሪያ ከተማ ብቻ አይደለም፣ ጥንትም ሲወለድ ለሕዝብ ሁሉ የሚሆን ታላቅ ደስታ ሆኖ ነው የመጣው። እና አንድ ክፍል አነብላችኋለሁ። ሉቃስ ምዕራፍ 2 ከቁጥር 8 እስከ 14 ያለውን ክፍል አነብላችኋለሁ። ምን ይላል በዚህ ቦታ? ሉቃስ ምዕራፍ 2 ከቁጥር 8 እስከ 14። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሃሌሉያ! ዛሬ በዳዊት ከተማ ክርስቶስ ጌታ የሆነ ተወልዶላችኋልና አትፍሩ ብሎ ታሪኩን ያንንም ክፍል እናንተ ከስንት ጀምሮ ነው የምታነቡት? ምዕራፍ 2 ሉቃስ ከመጀመሪያው ቁጥር ጀምራችሁ አንብቡት። እኔ ከ8 እስከ 14 ያለውን ነው ያነበብኩላችሁ ከጊዜ የተነሳ። እና በዛ ቦታ ዮሴፍና ድንግል ማርያም ለሕዝብ ቆጠራ ከነበሩበት ከተማ ተነስተው ቤተልሔም ወደምትባል ስፍራ እንደሄዱ፣ በዛ ስፍራ ከብዙ ሺህ ዓመት በፊት ዳዊት የተወለደባት ከተማ ናት። እነሱ ደግሞ ዮሴፍ የዳዊት ዘር ስለሆነ ወደዛ ወደ ትውልዳቸው ወዳለበት ከተማ ሄደው ነው መቆጠር የነበረባቸው። እና ድንግል ማርያም ጌታ ኢየሱስን እንዳረገዘች ነበረ። ወደዛ ቦታ ከሄዱ በኋላ የመውለጃዋ ጊዜ ደረሰ ይላል መጽሐፍ ቅዱስ። እና በጣም ብዙ ሕዝብ በዛ ከተማ ስለነበረ ለመቆጠር የሄደ ስፍራ አጥተው ነበር እና የከብቶች ማደሪያ ግርግም የሆነ ቦታ ነው ያገኙት። እና የሚገርመው የዓለም መድኃኒት የሆነው ጌታ ኢየሱስ ክርስቶስ፣ የእግዚአብሔር ልጅ የሆነው፣ ሰማይና ምድር ሊሸከሙት የማይችሉት፣ ይሄ እኔና እናንተ ዛሬ ታላቅ ደስታ የሰጠን ጌታ ኢየሱስ ታላቅ ነኝ ብሎ የሚኩራራ አልነበረም። በዛ በከብቶች በረት ውስጥ ተወለደ ይላል። ክብር ለእግዚአብሔር ይሁን። በቃ እርሱ እኔና እናንተን ለማዳን እንኳን ከሰማይ ሲመጣ ክብሩን ትቶ ማንነቱን፣ አያችሁ፣ የሰማዩን ዙፋኑን ትቶ ሲመጣ እንኳን በበረት ለመወለድ ስለ እኔና ስለ እናንተ እምቢ አላለም። ስፍራ ሲያጣ በበረት ተወለደ። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እና በዛ ቦታ መንጋቸውን የሚጠብቁ እረኞች በሌሊት በዛ አካባቢ ነበሩ ሜዳ ላይ። እና የእግዚአብሔር መልአክ ለነዛ እረኞች ተገልጦ ምን አላቸው? አትፍሩ፣ አይዟችሁ አላቸው። ታላቅ ብርሃን ሲበራ ደነገጡ። አትፍሩ፣ የምስራች ልነግራችሁ ነው። ክብር ለእግዚአብሔር ይሁን። የምስራች ልነግራችሁ ነው። ለሕዝብ ሁሉ የሚሆን ታላቅ ደስታ። ሃሌሉያ! ለሕዝብ ሁሉ፣ ለሕዝብ ሁሉ፣ ለአይሁዳዊ የለም፣ ግሪካዊ የለም፣ ጨዋ የለም፣ ባሪያ የለም፣ በቃ ግሪካዊ የለም፣ ማንም የለም። ለሕዝብ ሁሉ የሚሆን፣ ክብር ለእግዚአብሔር ይሁን፣ ታላቅ ደስታ። አያችሁ፣ ጌታ ኢየሱስ ለሁሉም የሚሆን ታላቅ ደስታ ሆኖ ነው ወደዚህ ምድር የመጣው። ታላቅ ደስታ ይዞ አይደለም የመጣው፣ ታላቅ ደስታ ሆኖ ነው እሱ ራሱ የመጣው። አያችሁ፣ እርሱን ራሱን ወደ ውስጣችን ስናስገባው፣ ቅድም እንዳልኳችሁ ጌታዬ ስንለው የዛ ደስታ ተካፋዮች እንሆናለን ማለት ነው። ለሕዝብ ሁሉ፣ ለተቀበሉት ሁሉ፣ ለሚፈልጉት ሁሉ፣ እሺ ላሉት ሁሉ ታላቅ ደስታ፣ ምንም ነገር ሊሰጠው የማይችል ደስታ፣ ገንዘብ ሊሰጠው የማይችል ደስታ። ወገኖች፣ I know ገንዘብ ደስታ ይሰጣል፣ ግን ጊዜያዊ ነው። ብዙ ነገሮች አሉ ጊዜያዊ ደስታ የሚሰጡ። አንዳንድ ሰዎች መጠጥ ይጠጣሉ ለመደሰት ለጥቂት ደቂቃ። ከተደሰቱ በኋላ just unconscious ሆኖ ነው በመጠጡ ኃይል እንግዲህ ደስታ የሚሉ ማለት መደሰት አይደለም። Actually ያንን የነበሩበትን ሁኔታ ይረሱታል። ምክንያቱም መጠጡ ስለሚያደነዝዛቸው ማለት ነው። ከዛ በኋላስ ተመልሰው በቦታቸው ነው የሚመጡት። ገንዘብ፣ ሰዎች ዛሬ በገንዘብ ብዙ ነገር ያደርጋሉ። እውነት ነው፣ ደስ ይላል። ብዙ ነገሮች አሉ በዚህ ምድር ደስ የሚያሰኙ፣ ግን ጊዜያዊ ናቸው፣ ታይተው የሚጠፉ። የክርስቶስ ደስታ ግን ወገኖቼ ለዚህ ምድር ብቻ አይደለም፣ ለዘላለም ነው። ከዚህ ምድር ካለፍን በኋላ ለዘላለም ከእሱ ጋር በደስታ እንድንኖር የሚያደርግ ሕይወትን የሚሰጥ ደስታ ነው የክርስቶስ ደስታ። ክብር ለእግዚአብሔር ይሁን። ስለዚህ ይህንን የጌታችንን ልደት በዓል ስናከብር ምን እያሰብን ነው የምናከብረው ልላችሁ ነው። በመጨረሻ እንግዲህ ሀሳቤን ጠቅለል ላድርግና ምን እያሰብን ነው የምናከብረው? እዚህ እኔ ባለሁበት ከተማ ከአንድ ወር በፊት ጀምሮ ይሆናል መንገዱ ሁሉ፣ ቤቱ ሁሉ ነው፣ ይሄ መንገዱ ሁሉ ነው በመብራት የሚያሸበርቀው። በዚህ በ Christmas tree ዛፎቹ፣ መንገድ ላይ ያሉ ዛፎች ሁሉ ነው የሚደረግባቸው መብራት። በቃ በየቤቱ በየሰው ግቢ ሁሉ ስታዩ ዛፎች ካሉ በራቸው አካባቢ ሁሉ በቃ በመብራት ያንቆጠቁጣል። ቤቱ ውስጥ Christmas tree የማይሰራ የለም። በጣም የሚገርመው ግን ያንን የክርስቶስን በዓል ያከብሩታል ብዙ ሰዎች። ራሱን ክርስቶስን ግን አያውቁትም። ራሱን ክርስቶስን ግን አያከብሩትም። ራሱን ክርስቶስን ግን ወደ ሕይወታቸው አያስገቡትም። አያችሁ፣ ከእንደዚህ አይነት ባህላዊ አከባበር መውጣት ያስፈልገናል። ክርስቶስ የመጣው ጥሩ ነው። ይሄ በመብራት የሚያሸበርቀው ነገር ሲያዩት ራሱ በጣም ነው ደስ የሚለው። ግን ክርስቶስን ካላገኘነው፣ በሱ ካልተደሰትን፣ እነዚህ መብራቶች I think ደግሞ ከወር በኋላ በሙሉ ይጠፋሉ፣ ይነሳሉ። በቃ እንደገና ደግሞ next year ይመጣሉ። ጥሩ ነው ያ ነገር፣ እየተቃወምኩ አይደለም። ግን ምን ዋጋ አለው? ዋናውን ክርስቶስን ወደ ውስጣችን ካላስገባነው፣ ዋናውን ክርስቶስን አግኝተን ደስታ ካልሆነልን ምን ዋጋ አለው? እነዚህ መብራቶች ጊዜያዊ ናቸው። እነዚህ መብራቶች ነገ ደግሞ ይነሳሉ። አያችሁ፣ ክርስቶስ ግን አንዴ ወደ ውስጣችን ከገባ ስፍራ ይይዛል። ጨለማ ቦታ አይኖረውም። በክርስቶስ ደስታ ይሆንልናል። ወገኖቼ፣ እግዚአብሔር ይርዳን እያንዳንዳችንን። ይህንን ክርስቶስን ወደ ሕይወታችሁ በማስገባት ደስታ እንዲሆንላችሁ እጋብዛችኋለሁ። እግዚአብሔር ይባረክ። ኢየሱስ የዓለም ብርሃን ነው። የዓለም ብርሃን መሆኑን ለማመልከት ነው እንግዲህ እነዚህ መብራቶች ሁሉ በየመንገዱ የሚደረጉት። የኢየሱስ መወለድ ከዚህ ሁሉ ያልፋል። የኢየሱስ ወደ ምድር መምጣት ከዚህ ከ Christmas tree ው፣ ከሁሉ ነገር፣ ከመብል ከመጠጡ፣ ከምናዘጋጀው፣ ከምንለብሰው ሁሉ ነገር ያለፈ ነው። አዎ፣ ይሄ የሀገር ልብስ እንለብሳለን፣ ብዙ የሚበላ የሚጠጣ ነገር ይዘጋጃል። ጥሩ ነው፣ ምንም መጥፎ አይደለም። ነገር ግን ክርስቶስ እሱን ሁሉ አይደለም። ያን ማድረግ it's okay፣ enjoy ልናደርግ እንችላለን። ከቤተሰብ ጋር ሆነን በመብላት፣ በመጠጣት፣ መብራት በማብራት ደስ ይላል። ግን እየነገርኳችሁ ያለሁት ወደ ውስጠኛ፣ ወደ ራሱ፣ ወደ በዓሉ ባለቤት፣ ወደ ጌታ ወደ ኢየሱስ ክርስቶስ እንድንመለከት እጋብዛችኋለሁ በዚህ ቀን። እና ለዚህ ለጨለመው ዓለም ብርሃን ሆኖ የመጣው ይህ እውነት የሆነው ጌታ ኢየሱስ በልባችን ስፍራ እንዲያገኝ እጋብዛችኋለሁ። ስፍራ እንዲያገኝ ከቁጥር 1፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 እስከ 12 ያለውን አነብላችኋለሁ። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ክርስቶስ ደስታ ብቻ አይደለም የሚሰጠው፣ የእግዚአብሔር ልጅ የመሆንን ስልጣን፣ የልጅነትን ስልጣን ሁሉ ይሰጠናል። አያችሁ፣ እርሱን ራሱን ማግኘት፣ እርሱን ራሱን መጋበዝና የራስ ማድረግ ብዙ ነገር አለ በውስጡ። በዚህ ምድር እንደነገርኳችሁ ደስታ ጠፍቷል። በተለይ በአሁኑ ጊዜ ስንመለከት ሰው በደስታ አይደለም ያለው፣ በጭንቀት ነው ያለው፣ በሀዘን ነው ያለው። ነገ ምን ይሆናል በሚል ሁኔታ ውስጥ ነው ያለው፣ በተለይ በዚህ ዘመን። ክርስቶስ ግን ወደ ሕይወታችን ሲገባ ደስታን ይሰጠናል፣ ሰላምን ይሰጠናል። ምን ይላል ጌታ ኢየሱስ? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል። ዓለም የምትሰጣችሁን አይነት ሰላም አይደለም እኔ የምሰጣችሁ ይላል። እውነት አይደለም እንዴ? ገንዘብ የሚሰጠን ደስታ ለጥቂት ጊዜ ነው። ጌታ ኢየሱስ የሚሰጠን ደስታ ግን ለዘላለም ነው። ስለዚህ ምንድን ነው የሚለው አሁን ያነበብኩላችሁ ቃል? እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበረ። ክርስቶስ እኮ ድሮም አለ፣ የዓለም ፈጣሪ ነው። ስለኛ ነው ሰው ሆኖ የመጣው። ዓለሙም በእርሱ ሆነ፣ ዓለሙም አላወቀው። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ሰቅለው ነው የገደሉት ወገኖች። የገዛ ወገኖቹ እስራኤላውያን፣ ክርስቶስ የተወለደው ከእስራኤላውያን ዘር ነው። ሕዝብ ብሎ ለይቶ ከነርሱ ዘር ነው የመጣው። ዘር አዘጋጅቶ እግዚአብሔር የተቀደሰ ሕዝብ ብሎ ለይቶ፣ ወደዛ ውስጥ አልገባም፣ ብዙ ምክንያት አለው ያ የሆነበት። የሚገርመው ግን አልተቀበሉትም፣ አልተቀበሉትም፣ ሰቀሉት፣ ገደሉት። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ማን ይሰጣችኋል ይሄን ስልጣን? ዓለም ትሰጣለች እንዴ እንደዚህ አይነት ስልጣን? Never። እግዚአብሔር ግን በክርስቶስ ኢየሱስ ዳግም ወልዶን የልጅነትን ስልጣን ሰጠን። ክብር ለእግዚአብሔር ይሁን። አሁን ያነበብኩላችሁ ክፍል ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 እስከ 12። እናንተ ዮሐንስ ወንጌል ከምዕራፍ 1 ጀምራችሁ ልታነቡት ትችላላችሁ። ጌታ ኢየሱስ በኃጢአት ወደ ጨለመችው ዓለምና የኃጢአት እስረኛ ወደ ሆነው ወደ ሰው ልጆች እንደመጣ ነው ይሄ ክፍል የሚነግረን። ለሕዝብ ሁሉ የሚሆን ታላቅ ደስታ ሆኖ መጣ። ክብር ለእግዚአብሔር ይሁን። ታላቅ ደስታ። ስለዚህ ዛሬ የጌታን ልደት ስናከብር ይህንን እያሰብን እንዲሆን እጋብዛችኋለሁ ወገኖች። ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ ጋብዙት፣ ወደ ሕይወታችሁ ጋብዙትና ስፍራ ስጡት። ይሄ ጌታ ኢየሱስ በመጣበት ጊዜ ወደዚህ ምድር ላይ ሰዎች ስፍራ አልነበራቸውም፣ ቦታ አልነበራቸውም ለሱ። ስለዚህ በግርግም ተወለደ። ከዚህ ብርድ እንስሶቹ በትንፋሻቸው ያሞቁት ነበር። በከብቶች በረት ውስጥ ነው የተወለደው። ስለ እኔና ስለ እናንተ ያንን ሁሉ ማድረግ አልከበደውም ጌታ ኢየሱስ። ዛሬ ወገኖቼ እኔ መድኃኒትህ ነኝ፣ በእኔ በኩል ካልሆነ በስተቀር ወደ አብ መድረስ አይቻልም፣ እኔ እውነትና ሕይወት መንገድ ነኝ ያለውን ጌታ ኢየሱስን መቀበልና ወደ ሕይወት ማስገባትና ጌታዬ ነህ ብሎ ማመን መከተልና መዳን እንዴት ይከብደናል? እርሱ ከሰማይ መጥቶ ራሱን ዝቅ አድርጎ አዋርዶ በበረት ሲወለድ ያልከበደውን እኛ እንዴት ወገኖቼ ለዚህ ለተሰጠን እድል ተጠቅመን በክርስቶስ ኢየሱስ ዘላለማዊ ሕይወት ማግኘት እንዴት ይከብደናል? ወገኖች፣ እንድናስተውል ጋብዛችኋለሁ። በዚህ ስፍራ ጌታ ኢየሱስ ክርስቶስ የዓለም ብርሃን ነው። ስለዚህ ወደ ሕይወታችን ስንጋብዘው ጨለማ ስፍራ አይኖረው። ክብር ለእግዚአብሔር ይሁን። እንደገና በዚህ በዓል ላይ ቅድም እንደነገርኳችሁ በመብላት፣ በመጠጣት፣ በመልበስ፣ ምናልባትም እኛ ሀገር ደግሞ በመስከር ሁሉ፣ ምናልባት ከዛ በኋላ ሰው ብዙ ጥፋት ሁሉ ሊያጠፋ ይችላል። ታውቃላችሁ፣ ሰው ሲሰክር በመደባደብ፣ በመጠጥ ቤት ብዙ አስታውሳለሁ። አያችሁ፣ ይሄ እግዚአብሔር የማይፈልገው ነገር ነው። እግዚአብሔር ክርስቶስ ኢየሱስን ወደዚህ ምድር ሲልከው መድኃኒት አድርጎ ነው የላከው። የመጣበትን ዓላማ መሳት ነው ያ ሁሉ፣ ታውቃላችሁ። ስለዚህ ክርስቶስ ኢየሱስ ለሕይወት ነው የመጣው፣ ለመድኃኒትነት ነው የመጣው። እንግዲህ በመብልም በመጠጥም አይደለም፣ በመስከርም አይደለም፣ የማይገባ ነገርም በማድረግም አይደለም። ነገር ግን እንደሚገባ ለዚህ ክቡር ለሆነው ሕይወቱን አሳልፎ ለሰጠን፣ ዕዳችንን ለከፈለልን፣ ስለኛ ሰው ሆኖ ስለኛ ስጋ ለብሶ በዚህ ምድር ላይ ተወልዶ ሕይወትን ለሰጠን ጌታ እንደሚገባ እንድናከብረው፣ እንደሚገባ በዓሉን እንድናከብረው፣ እንደሚገባ ለሱ በመስገድ ራሳችንን በመስጠት እንድናመልከው፣ እንድናከብረው እጋብዛችኋለሁ። በመጨረሻም አንድ ጥቅስ አነብላችኋለሁ። ሮሜ ምዕራፍ 14 ቁጥር 17 ላይ እንደዚህ ይላል፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላል። አያችሁ፣ ክርስቶስ ምን ይዞ ነው ወደዚህ ምድር የመጣው? የእግዚአብሔርን መንግስት በምድር ላይ ለመመስረት ነው የመጣው። የዛ መንግስት አገልጋዮች፣ የዛ መንግስት አባሎች፣ የዛ መንግስት ተካፋዮች እንድትሆኑ ነው ምጋብዛችሁ። ይሄ መንግስት፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ነው እንጂ መብልና መጠጥ አይደለም። መብልና መጠጥ ለስጋችን አስፈላጊ ነው። እሱን እየተቃወምኩ አይደለም። እኔም ስለምበላ ስለምጠጣ ከቤተሰቤ ጋር ምንም ማለት አይደለም። ነገር ግን የበዓሉ ዓላማ ግን መብልና መጠጥ አይደለም። የበዓሉ ዓላማ ግን ክርስቶስ ኢየሱስን እንደገና በሕይወታችን ላይ ሾመን፣ እንደገና ቃል ኪዳናችንን አድሰን፣ ይህንን ስለ እኔና ስለ እናንተ በበረት የተወለደውን ጌታ በሕይወታችን ላይ እንድናከብረው፣ እንድንሰግድለት። አያችሁ፣ ሰብአ ሰገል የሚባሉ ከዛ በኮከብ እየተመሩ ሁሉ መጥተው ሰገዱለት ይላል። ያው ታሪኩን ላለማስረዘም ብዬ ነው ያሳጠርኩት። እና ወርቅ፣ ከርቤ፣ ዕጣን አቀረቡለት በፊቱ እየሰገዱ፣ በኮከብ ነው እየተመሩ የመጡት። ታውቃላችሁ፣ እነዛ የስነ ከዋክብት ተመራማሪዎች ናቸው። ወደዛ አልገባም፣ ታሪኩ ብዙ ነው። እና ይሄን ክርስቶስ ኢየሱስን እኛም ልንሰግድለት ይገባል። እነሱ ኮከብ እየመራቸው ነው የመጡ፣ እኛ ግን ዛሬ ቃሉ በፊታችን እየተናገረን ነው። ስለዚህ ወገኖች፣ ይሄንን ክርስቶስን ወደ ህይወታችሁ እንድትጋብዙት፣ ታላቅ ደስታ በህይወታችሁ እንዲመጣ። አያችሁ፣ በዚህ በጨለማ ዙሪያችን ጨለማ ነው፣ ዓለም ጨለማ ነው። ነገር ግን ክርስቶስ ወደ እናንተ ሲገባ ብርሃን ወደ ውስጣችሁ ይገባል። በዚህ በተጨነቀው ዓለም ውስጥ እናንተ በደስታ በደስታ መሞላት ትችላላችሁ። ልዩነቱ ያ ነው ወገኖቼ። ስለዚህ ዛሬ በዚህ በ2013 ወይም ደግሞ በ2021 ባለው የክርስቶስ የተወለደበትን በዓል መታሰቢያ ስናከብር ክርስቶስ ኢየሱስን በላያችን ላይ እንደገና እንድናነግሰው፣ እንደገና እውቅና እንድንሰጠው፣ እንደገና እየሰገድንለት፣ ቃል ኪዳናችን እንደገና እያደስን፣ በቃ ከሱ ጋር የደስታ ህይወት እንድንኖር እጋብዛችኋለሁ። ወገኖች፣ በጽሞና ስለተከታተላችሁኝ አመሰግናችኋለሁ። በዚሁ አንድ ማሳሰቢያ ብነግራችሁ ደስ ይለኛል። ይህንን መልእክቴን almost ማቅረብ ከጀመርኩ አንድ ዓመት ሊሆነኝ ነው። በቅርቡ February ላይ እንግዲህ አንድ ዓመቴን አከብራለሁ ማለት ነው። ጌታ ስለረዳኝ ስለዚህ ሁሉ አመሰግናለሁ። እግዚአብሔር የከፈተልኝ እድል ነው። እግዚአብሔር በውስጥ የሚያስቀምጠውን ሀሳብ ለእናንተ ለወገኖቼ በየጊዜው አካፍላችኋለሁ። ነገር ግን በፌስቡክ የማይመለከቱ ሰዎች በዩቲዩብ እንዲመለከቱት አስቀምጣለሁ። I think ብዙ ሰዎች አይመለከቱትም ዩቲዩብ ላይ፣ ምናልባት መኖሩን አያውቁ እንደሆነ አላውቅም። አንዳንድ ሰዎች ፌስቡክ አያዩም፣ ዝግ ነው ፌስቡካቸው። ለዚህ ነው ዩቲዩብ ላይ ያደረኩት። መልእክቴን ሳስተላልፍ በሕያው እግዚአብሔር ፊት ሆኜ የምነግራችሁ ለእግዚአብሔር ክብር፣ ለእኔና ለእናንተ ጥቅም እንጂ ለሌላ ዓላማ አይደለም። ስለዚህ ሁልጊዜ share አድርጉ፣ እንደዚህ አድርጉ አልልም። ለምን? በቃ እናንተው አስባችሁ እንድታደርጉት ስላሰብኩ ነው። እና መልእክቱ ይጠቅማል ካላችሁ ለሌሎቹ እንዲተላለፍ እንድታካፍሏቸው በዚህ አጋጣሚ ላሳስባችሁ ፈልጋለሁ። Comment ም ካላችሁ አስተያየት ጻፉልኝ። እንደዚህ ቢሆን፣ እንደዚህ ብታደርጊ፣ እንደዚህ ብታስተካክይ፣ ወይንም ደግሞ መልእክቱን ከተጠቀማችሁበትም ጥሩ ነው comment መላክና ይሄንን አሳስባችኋለሁ። በዚህ ዘመን እንደምታውቁት በፌስቡክ በጣም ብዙ በጣም ብዙ ተረቶች፣ ጨዋታዎች፣ ቀልዶች፣ ቁም ነገር የሌለባቸው ብዙ፣ ይሄ ነው ይሄ ነው ማለት አሁን አልፈልግም። ብዙ አይነት ነገሮች፣ አላስፈላጊ የሆኑ ነገሮች፣ ህዝብን ከህዝብ የሚያጋጩ ብዙ መልእክቶች ይተላለፋሉ። ለዛ አያለሁ በጣም ብዙ ሺህ ተመልካቾች። Complex ኖሮኝ አይደለም። ነገር ግን ይህንን የእግዚአብሔርን እውነት ደግሞ ለሰዎች እንዲደርስ ብናደርግ ወገኖች መልካም ነው። ክብሩ ለእግዚአብሔር ይሆናል፣ ለማንም አይደለም። እኛ ደግሞ ሰዎች እንጠቀማለን እና ጌታ ኢየሱስ ይባርካችሁ። መልካም የልደት በዓል ለሁላችን። ጌታ ኢየሱስ ይባርካችሁ። በሚቀጥለው ጊዜ ደግሞ እንግዲህ ጌታ ቢፈቅድና ብንኖር እግዚአብሔር በውስጥ የሚያስቀምጠውን ቃል ይዤ እመጣለሁ። ተባረኩልኝ። መልካም በዓል። አሜን።